የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ በአዲስ አበባ ሚሊኒየም አዳራሽ ተከፍቷል። በአውደ ርዕዩ የተሳተፉ አምራቾች እንደ ሀገር ለመጀመሪያ ጊዜ በተከፈተው ኤግዚቢሽን ላይ የተለያዩ ምርቶችን ይዘው ቀርበዋል። ይዘዋቸው የቀረቧቸው ምርቶችም የውጭ ምንዛሪን ማዳን የቻሉ ናቸው የሚሉት ተሳታፊዎቹ፣ አንዳንድ ምርቶችም ወደ ውጭ ሀገር በመላክ የውጭ ምንዛሬን ማስገኘት ተችሏል ሲሉ ተናግረዋል።
ድርጅታችን የኢትዮጵያ መድኃኒት ፋብሪካ ከ120 በላይ መድኃኒቶችን አገር ውስጥ በማምረት በማቅረብ ላይ ይገኛል። እነዚህ መድኃኒቶች ህዝቡን ተደራሽ በማድረግ ለህዝቡ ጠቀሜታ ያላቸው፣ ከውጭ ሀገር ተገዝቶ የሚገቡትን የዶላር ምንዛሬ የሚያስቀርና ብዙ ምርምር የሚደረጉ መድኃኒቶች ናቸው ይዘን የቀረብነው።
ለማሳየት የሞከርነው የ research ኡን process ነው። እነዚህ መድኃኒቶች ወደ ሰው ተሞክሮባቸው ወደ ገበያ ሲገቡ ጤናችን በምርታችን ማለት ነው። በራሳችን ሀገር እውቀት፣ በራሳችን እጽዋቶች፣ ከራሳችን የተገኙ ምርቶች ናቸው።
በዚህ new budget year 2 ቢሊዮን ብር እናመርታለን ብለናል ማለት ነው። ይሄ ወደ ዶላር ብትተኪው ወደ 15 ሚሊዮን ዶላር import substitute አድርገናል ማለት ነው። More ትኩረታችን ለኢትዮጵያ market ነው። ግን ደግሞ እንዳልኩሽ ወደ West Africa ልከን ወደ 500 ሺህ ዩሮ ልከን አስገኝተናል 2015 ላይ ማለት ነው።
መንግስት የሕክምና ግብዓትን በሀገር ውስጥ እንዲመረቱ ለማድረግ በዘርፉ ለተሰማሩ አካላት የሚያደርገው ድጋፍ አበረታች ነው የሚሉት ተሳታፊዎቹ፣ የመድኃኒት ዘርፉ ላይ ከፍተኛ ትኩረት ማድረግ ቢቻል የማምረት አቅምን ለማሳደግና ለመድኃኒት ግዢ የሚወጣውን የውጭ ምንዛሪ ለማስቀረት ይቻላል ብለዋል።
መድኃኒት ዘርፉ ላይ መንግስት የተወሰነ አስተዋጽኦ ቢያደርግ፣ ከውጭ እየገቡ ያሉ መድኃኒቶችንም counterfeit ማለት እንደዚህ ጥቅም ላይ ሊውሉ የሚገባቸው መድኃኒቶችን በመተካት መንግስት አስተዋጽኦ ቢያደርግልን፣ የተሻለ አምርተን ሀገራችንን በራሳችን የሰው ኃይል ራሳችን አምርተን ህዝቡን ተጠቃሚ እናደርጋለን ብዬ አስባለሁ።
መንግስት ድጋፍ እና ሌሎች ባለድርሻ አካላት ድጋፍ በጣም ጥሩ ነው ያለው ለዚህ ሴክተር። ነገር ግን ሴክተሩ አሁንም ቀጣይ የሆነ ድጋፍ ይፈልጋል። ምክንያቱም አብዛኛው ጥሬ ዕቃ ከውጭ ነው የሚመጣው። ይሄን ለማምጣት ደግሞ ከፍተኛ መጠን ያለው የውጭ ምንዛሬ ይፈልጋል። በጣም ሰፊ ድጋፍ ይፈልጋል። ያ ከተሟላለት የማይደርስበት ጉዳይ አይኖርም።
አውደ ርዕዩ ዘርፈ ብዙ ጠቀሜታ እንዳለው የሚጠቁሙት ተሳታፊዎቹ፣ በተለይም ሀገር በቀል እውቀቶች ከዘመናዊ መድኃኒት ጋር እንዴት ተጣጥመው መቅረብ እንዳለባቸው አመላካች ሀሳቦች እንዲሁም ለኢንቨስትመንት ፍላጎት ያላቸው አካላት በዘርፉ ለመሰማራት የሚያስችሉ አማራጮችን ለማየት የሚያስችል ስለመሆኑ ጠቁመዋል።
ብዙ የባህል መድኃኒት እውቀት ያላቸው ሰዎች የራሳቸውን የእውቀት ውጤት ይዘው ቀርበዋል። ግን ያ በሚገባ በየመድኃኒት ቤቱ በየህብረተሰቡ መድረስ የሚችለው ይሄንን የ research process ሲያልፍ ነው። ስለዚህ እነሱንም ከኛ ጋር የሚያቀራርብ ነው ማለት ነው። ያም ጥቅም አለው። ሌላ የኢንቨስትመንት interest ደግሞ ያለውንም ሰው ያንንም እንዲያይ እንዲመለከት እድል ይፈጥራል ማለት ነው።
እንግዲህ ባህላዊን ወደ ዘመናዊ ለማምጣት የመጀመሪያው የዛሬው ቀን በር ከፋች ነው ብዬ ነው የማስበው። እኛም ፈቃደኛ ነን። አሁን ባለንበት አቀራረብ ከዚህ በተሻለ ለማህበረሰቡ ምቹ በሚሆኑበት ዘዴ የተለያዩ ላብራቶሪ በመንግስት ደረጃ በአንድ ግለሰብ ለመክፈት ስለሚያስቸግር በሆነ ተቋም የምርምር ቦታዎች ተከፍተው እኛም ግብዓቶችን ምርቶችን ወደዚያ ወስደን በምርምር የታገዙና መጠናቸው ዶዛቸው የተስተካከለ ሆኖ ለማህበረሰቡ በአመች ሁኔታ የሚቀርቡበትን ከዘመናዊ ሕክምና ጎን ለጎን የሚሰራበትን ብናመቻች የተሻለ ነው።
መንግስት የጀመረው ድጋፍ ተጠናክሮ እንዲቀጥል ባለድርሻ አካላትና የምርምር ተቋማት በቅንጅት መስራት አለባቸው። በተለይ የሀገር በቀል እውቀቶችን በዘመናዊ መልኩ ተሰርተው ጥቅም ላይ እንዲውሉ ቢደረግ የህብረተሰቡን ጤና መጠበቅም ይቻላል ተብሏል።